ሰላም፣ እንዴት ናችሁ? ሰሞኑን ጠፍተናል። I think አንድ 7 ቀን ጠፍተን ነበር አይደለም? Yeah, move እያደረግን ነበረ፣ location እየቀየርን ነበረ። በብዙዎቻችሁ ጥያቄዎች አይደለም፣ actually የራሴ ፍላጎት ነው። አዲስ አበባ ገብተናል። So ጊዜያዊ ስቱዲዮአችን ነች እቺ፣ ነገሮችን እስካንስተካከል። ግን ስቱዲዮአችን እያስተካከልን አንድ ሀሳብ መጣልኝ እና በተደጋጋሚ text የሚደርሰኝ፣ በተደጋጋሚ ጥያቄ የሚደርሱኝ ውስጥ አንድ ጥያቄ ነው እና ሳብሰለስለው ነበር ጭንቅላቴ። So why not፣ ለምን አልመልሰውም በሚል ነው የተነሳ ነው። ብዙ ወንዶች በተለይ ወጣቶችም ትዳርም ላይ ያሉት የሚጠይቁኝ ጥያቄ ነው። ይሄ ምንድን ነው? እንዴት ድንገት ትተወኛለች? ይህን ሁሉ ጊዜ ቆይተን ብዙ ዋጋ ከፍዬላት አብረት ሆነን እንዴት በአንዴ ነው የሚወሰንላት? ደግሞ አንዳንዴ ደግሞ ያገቡ የለ ወር ደግሞ ሌላ ፍቅረኛ ይዞ የለ፣ እንዴት ሰው እንዴት ፍቅር ይጠፋል ወይ በሳምንት በ2 ሳምንት? እንዴት ነው boyfriend አዲስ አግብታ ለምዳ የምትኖረው? በአንዴ እንዴት ተቻለላት? ከምንም በላይ እሷን ከማጣቱ በላይ ለአብዛኛው ወንድ ከምኔው ደግሞ አዲስ ሰው ለመደች የሚለውም ያናድደዋል፣ ያሳስበዋል፣ እልህ ይዘዋል። እንዴት ትላንት ሰላም አልነበረችው? እንዴት ነው በአንዴ ምንም ነገር ሳትነግረኝ እልም ብላ ጥላኝ ሄደችው? ቤቴን ለቃ የወጣችው ለምንድን የጠፋችው? ምናምን የሚሉ ጥያቄዎች ይነሳሉ። እውነት ለመናገር በዚህ ቪዲዮ መናገር የፈለጉት ለምንድን ነው ሴቶች እየወደዱህም ቢሆን ውስን አድርገው የሚሄዱት፣ ድንገት ሳታስበው ድንገት surprise የሚሉ ለምንድን ነው? ምክንያታቸውስ ምንድን ነው የሚለውን discuss እንድናደርግ የፈለጉት። ይህን ቪዲዮ ስታዩት እንግዲህ ወንዶችም መማሪያ ይሆናችኋል። እንግዲህ ከዚህ በፊትም የተፈጠረ ነገሮችን ወደኋላ ተመልሳችሁ understand እንድታደርጉ ያደርጋል። አሁንም ደግሞ እዛ situation ውስጥ ያላችሁ ነገሮችን fix እንድታደርጉ ያደርጋል። ሴቶችም ደግሞ ስሜቶቻችሁን እንግዲህ ምናልባት ልክ ያልሆንኩበት ቦታ ካለው፣ በስተት የነካሁት ነገር ካለ ከእናንተ በላይ ላቅ ስለማልችል ያው ታረሙኛላችሁ ማለት ነው። So የመጀመሪያው እውነት ለመናገር address ሳላረግ ማለፍ ማልፈልገው ናቲ ምንድን ነው መሰለ፣ ሴት ልጅ ስትተው ሁሌ ልክ ነች ማለት አይደለም። እንደዛ ተብሎ ይታሰባል። ወንድ ሁሌ ጥፋተኛ ነው ማለት አይደለም። ወላዋይ ሴት አለች፣ ማትረጋ አለች፣ አርፋ ማትቀመጥ አለች። ተረተኛ ሁሉ ነገር የሚያምራት አይደለም፣ ባልሰራችው ባለፋችበት ላይ ዘሎ መንገስ የምትፈልግ አይነት ሴት አለች። ምንም ጥያቄ የለውም። በቃ አፈር አይንካኝ አለች። Of course ይመቻት፣ no judgment ለእሷ judgment። ግን still ደግሞ እሱ ጥፋተኛ ነው ማለት አይደለም። ምክንያቱም ሰው ሊሄድ የሚችለው በሚያውቀው በሚኖረው ልክ ነው አይደለ? ቪትስ ለምን ኖረ V8 ለምን አልኖረህ ብላ ጥላው ከሄደች የሰውዬ ጥፋተኛ ነው እንዴ? አይደለም። በእግሩም እየሄደ hope ካለው፣ ተስፋ ካለው፣ የሚሞክር፣ የሚሰራ፣ ታማኝ ከሆነ ጥላው ስለሄደች፣ የተሻለ ነገር ፈልጋ የተሻለ ህይወት ፈልጋ ስለሄደች እሷን ወቀሳ ውስጥ ባንገባም እሱ ግን ጥፋተኛ አይደለም። So ራሳችሁንም እንድትመዝኑበት ነው። So እውነት ለመናገር ሴቶች እልም ብለው የሚጠፉት relationship ውስጥ እያሉ grief ኣቸውን በደንብ ስለሚጨርሱ ነው። Grief ማለት ያ pain ኣቸውን፣ አንተን የመተው ሀሳባቸውን በደንብ አብላልተው ስለሚጨርሱ ነው። Relationship ውስጥ constantly በተደጋጋሚ ትሞክረዋለች። ምን እንደሚሰማት test ታደርጋለች። Emotionally ከኛ አንጻር በደንብ emotion ኣቸውን ማመዛዘን ይችላሉ። ባለፈው ቪዲዮ ላይ አውርተናል አለም። ስለዚህ ቀድመው ሊሆን የሚችለውን ነገር scenario ዎችን even test ያደርጋሉ። ብታጣ ከተለያየ angle ምን ሊሰማት እንደሚችል፣ አረ ምን ሊቸግራት እንደሚችል ራሷን መዝና አይታ ለክታ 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 ነው የምትቆርጠው። ልክ 20 ጊዜ ለካ አንድ ጊዜ ቁረጥ እንደሚባለው አይደለ? ስህተት እንዳትሰራ። So ልትተው ስትል በተደጋጋሚ ነው test የምታደርገው። እየተጣላች ልታየው ትችላለች። አንድ ቀን ሁለት ቀን እየዝም እያለች ትሞክረዋለች። ምኑ ጋር ነው የከፋት? ከዛ adapt በጣም ማድረግ ስለሚችሉ ያንን position ደግሞ adapt ታደርገዋለች። አሁንም ችግሮቿን አግኝታ test ታደርግና የሚከብዳትን ቦታ ደግሞ አሁንም ለመልመድ ትሞክራለች። የምሬን ነው የምልህ። ይሄን እነሱ ላያውቁት ይችላሉ። ብዙዎቹ awareness ኡ ላይኖራቸው ይችላል። ግን የሚያደርጉት ይሄንን ነው because of እንዴት እንደሚያስቡ ስለሚታወቅ ማለት ነው። So constantly test አድርገው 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 ሞክረው፣ በእርግጥ እውነት ለመናገር እኔ ማወራው በአብዛኛው ስለ ጥሩ ሴት ስለሆነ ወይም ስለ ጥሩ ወንድ ስለሆነ ሞክራ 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 ነው እንደዚህ እያደረገች የምትመጣው። ተረተኛ ዘሎ አይደለም። So ብቻ ግን በሚፈጠሩት የትኛውን ግጭት ያንተም ይሁን የእሷ ጥፋት constantly ታብላለዋለች፣ ትለምደዋለች አይደለም። መተው ስታስብ በአንዴ እንደኛ ብድግ ብለው በቃ ዛሬ ካስጠላ ዛሬውኑ መተው አይችሉም። በብልሃት በብልጠት አይደለም፣ በጣም long term ነገራቸውን አስበው በወጣ ምን እጎዳለሁ፣ ምን አጣለሁ፣ ምን አገኛለሁ። በጣም አይምሯቸው እንደዛ ነው የሚሰራው ከ surviving angle ማለት ነው። Evolutionary ወደኋላ ስንመለስ so አስባ ስለምትወስን ነው። በደንብ አብላልታ አንተ ልትል የምትችለውን ሁሉ ታውቀዋለች። ልታረግ የምትችለውን ሁሉ ጭንቅላቷ ሰርተዋለች። ገብቶሃል አይደል? ቀጥሎ ምን ሊፈጠር እንደሚችል ሁሉ calculation ኦች ውስጥ ስላስገባች አይገርማትም። ያንተ ለቅሶ፣ ያንተ ረብሻ፣ ያንተ እንትን የማይገርማቸው ለዛ ነው። Plus እንዲጸጽታቸው አይፈልጉም። ሴቶች በጣም risk ላይ ጠንቃቃ ናቸው። Risk መውሰድ አይፈልጉም። So በጣም ተጠንቅቀው ተጠንቅቀው every dot connect አድርገው እንዳይጸጽታት ሆና ነው የምትሄደው። ገባህ አይደለም? በቂ ምክንያት ይዛ ማለት ነው። ምክንያቱም በአእምሯቸውም emotionally መተሳሰርን አይፈልጉም። Emotional እንትኑን ይፈልጉታል፣ ነጻነቱን። ረዳኸኝ? ስለዚህ እነዚህን ነገሮች አስባ ጨርሳ ስለሆነ ለአንተ ስትነግር ለአንተ surprise ነው አይደል? አልፈልግም ሁለተኛ ብላ ወይ ጥላ ስትሄድ ወይ ስትተው ወይ ከሌላ ሰው ጋር ስትሆን ለአንተ surprise ነው፣ ትደነግጣለህ። ሰላም አልነበር እንዴ ትላለህ። ምክንያቱም እኛ ሰላምን የምናይበት ሁለት ሶስት ነገሮች ናቸው። ምግብ ካለ፣ ከበላ፣ ከተዝናና፣ ከሳቅ በቃ ሰላም ነው ይመስል አይደለም። ሀገር ምን ትፈልጋለህ? እያንኮራፋ ትተኛለህ። Of course እየነቀፍኳቸው አይደለም፣ ግን እንደዚህ እኔም እንደዛ ነኝ፣ ወንድ አይደለም። So ያ ነገር ስለሆነ ላይታወቅ ይችላል፣ ግን ትነግርሃለች እኮ፣ በተለያየ መንገድ ጠቅ ጠቅ ታረጋለች። ቀጥሎ እንገባዋለን። So finally ስትወስን ለአንተ ዱብዳ፣ ለእሷ ግን ቀድማ የተለማመደችው practice ያደረገችው ነገር ነው። ተረዳኸኝ? Every scenario ቀጥሎ የት ቤት እንደምትከራይ፣ የት እንደምትኖር፣ በምን ገንዘብ እንደምትኖር፣ ስራ የት እንደምትሰራ ሁሉ ነገር ሰርተዋለች ሂሳቡን። ሁሉም ላይሆን ይችላል። Always exception አለ እንባባላለን። ሁላችሁንም ላይወክል ይችላል። ግን majority ው በዚህ way ነው። Study ዎችም by the way show ያደርጋሉ ይሄን ነገር፣ you can research። Study ዎችም ሴቶች extra long term plan እንደምታረግ፣ ቀድማ እንደምታቅድ፣ ቀድማ እንደምትወስን brain እንትኗ study ይናገራል። ብዙ ቦታዎች አሉ እንደዚህ አይነት study ዎች። So you can see that. So ለምንድን ነው ታዲያ፣ ምንድን ነው ምክንያቷ ሴት ልጅ ቀድማ ረጅም ጊዜ እንድትወስን የሚያደርጋት? Relationship ላይ ጥላህ እንድትሄድ እንድትወስንና relationship እየወደደች፣ መውደድ ካለ በቂ አይደለም ይላል ብዙ ሰው። እኔ ባየሁት በቂ ሲሆን አላየሁም ብዙ ቦታዎች ላይ እውነት ለመናገር አይደለ። ምክንያቱም መውደድ ብቸኛው መስፈርት አይደለም አብሮ ለመኖር። ተረድተኸኛል አለም? መውደድ ብቻ ስላለ ሰው ይኖራል ማለት አይደለም። የመጀመሪያው ኢንቨስትመንት ነው። Invest ከሚያደርጉት አንጻር ነው live ሊያደርጉ የሚችሉ ሴቶች። Invest ከሚያደርጉት ማለት ሴቶች hardwire ሆነዋል። By the way, this science purely study ነው። ሴቶች hardwired ሆነዋል ማለት default ባህሪያቸው ወይም ደግሞ እነሱ ራሱ ማያስተውሉ ጠንካራው የሆነው ባህሪያቸው ምንድን ነው መሰለ? They look for security, resource, stability በጣም ይፈልጋሉ። ተረድተኸኛል? ለምን ሲባል biologically በጣም ዋጋ ስለሚከፍሉ በ relationship ውስጥ። ተረድተኸኛል? ማርገዝ፣ መውለድ፣ ልጅ ማሳደግ የሚባል ዋጋ ኢንቨስትመንት በለው ህይወታቸው ላይ ስለሚያረጉ ምን ይፈልጋሉ? ጠንካራ resourceful የሆነ save ሊያረጋቸው የሚችል ሰው ይፈልጋሉ። ምንም ጥያቄ የለውም። ይሄ naturally ነው። የትኛዋንም ሴት፣ የትኛውም ዓለም ላይ ያለች ሴት፣ ምክንያቱም ስትወልድ፣ ስታሳድግ፣ ስታረግዝ dependent ነች አይደል? So በዛ ሰዓት እሷን dependent ሊያረግ የሚችል ሰው ትፈልጋለች። ከተለያየ angle ዘላችሁ ገንዘብ ብቻ አይደለም። Of course ገንዘብም important ነገር ነው። ግን ከተለያየ angle save ሊያረጋት የሚችል ሰው ትፈልጋለች። ምንም ጥያቄ የሌለው ነገር። So በዚህ መንገድ ከ relationship ጀምሮ test ታደርጋለች ማለት ነው። ምክንያቱም of course ትልቁን ዋጋ አይከፍሉም። ወንድ ምን እንሆናለን? Financially provide ከማድረግ የዘለለ፣ emotionally support ከማድረግ የዘለለ ምንም አንሆንም አይደል? ማርገዝ ከባድ ነው አይደል? ሰውነት ቅርጽ መቀየሩ የምሬን ነው። ይህን እናት ያለው እህት ያለው ይረዳል። እንደው ሌሎች ሴቶች ባክተዋት ብትል ከሆነ እናትና እህትን ማሰብ ነው። ምን ያህል structure ኣቸው እንደሚቀይረው፣ ምን ያህል ከባድ እንደሆነ፣ ምን ያህል emotionally እንደሚረብሻቸው አይደል? ከዛ ደግሞ መውለድ በሞትና በህይወት መሀል እንደሆነ ምን ያህል እንደሆነ ትረዳለህ አይደል? መውለድ ምን ያህል painful የሆነ ነገር እንደሆነ። ከዛ ደግሞ የአንተን ልጅ ማሳደግ፣ መንከባከብ፣ ማጥባት፣ ማብላት፣ ማጫወት ቀኑ ሙሉ። እኛ ለምን እንደማደንቃቸው ታውቃለህ? ሴቶችን እዚህ አጋጣሚ sister መጣው እዛ ጋር ያዝልኝ ብላኝ 2 ደቂቃ ልጁን ሰታኝ ስትሄድ ወገቤን ሁሉ ነው የሚያመኝማ። አይከብድም ልጅ መያዝ? እንዴት ነው የምትይዘው ቀኑን ሙሉ ነው ምለው፣ እግዚአብሔርን ነው ምልህ። ምክንያቱም መጣውን ከያዝልኝ ብላኝ ሰታኝ ሄዳ እኮ ይሄን የሆነች ነገር ሰርታ ነው የምትመጣው። Like maybe 10 minutes, 5 minutes ነው የምትቆየው። እስከዛ በቃ አጫውቼ ሞራሌን ጨርሻለሁ። በቃ ከ5 ደቂቃ በኋላ እኔ የምትወስድልኝ ነው የምፈልገው እንጂ የሆነ ያልችለውም ነው ምለው። እነሱስ ብዙ አባቶችንም ካየ አሉ፣ በእርግጥ ጠንካራ አባቶች ግን most አባቶች ግን ትንሽ ያጫወታሉ። ከዛ ለእናትየው ነው የሚሰጡት። አሁን ገንዘብ ካለ ምናልባት የሚያሳድግ፣ እንደዛም ቢሆን most of time ለሊት ሲያለቅስ ምን ስትል ምናምን ብቻ ይህን ዋጋ አይጠሉትም። ግን at least ስለዚህ ዋጋ ሲጨነቁ ሌላ ከኋላ provide የሚያደርግ resource ማያሳስባቸው አይደል፣ safe መሆናቸው ማያሳስባቸው፣ dependent በሆኑበት ሰዓት ስጋት የሌለባቸውን ሰው naturally ይመርጣሉ። ይሄ nature ኣቸው ነው። ለዛ ነው አንዱ መለኪያው ገንዘብም ስለሆነ ነው። በዚህ ዘመን ድሮ ቢሆን ትከሻው ሰፋ ያለ ጦረኛ፣ ጋሻ የሚወረውር፣ ብዙ አደን የሚያድን ይሆናል ምርጫ ጋር። ለምን? Surviving በህይወት መኖር ስለሆነ priority ያቸው በዛ ሰዓት፣ ገባህ አይደለም? Dependent ነች ሴት ልጅ፣ protect ትደረጋለች። So በህይወት መኖር ስለሆነ የእሷ ትልቁ ጎል አይደለም፣ ልጁንና የወለደችውን ልጅና እሷን safe መሆናቸውን። So safe ሊያረጋቸው የሚችል ሰው በ resource፣ በአቅም፣ በጉልበት፣ በጥንካሬ የሚመርጡት obviously evolutionary። These days ደግሞ ስንመጣ ያንን ነገር የምታደርግበት አንደኛው resource ነው አይደል? ገንዘብ ነው። So በዚህ መንገድ constantly test ታደርጋለች። እንዳይመስልህ ሴት በጣም ብልጥ ነች። በተለይ mature እያደረገች ስትሄድ 24፣ 25 እያለች ስትሄድ constantly test ነው የምታደርግ። በዚህ መንገድ ያስኬደኛል ወይ ይስሉሃል። ልጅ ስወልድ resourceful መሆን ይችላል ወይ? ተስፋ አለ ወይ? Practical የሆነ resource stability እና እንትን provide ማድረግ ይችላል ወይ? ወሬ አይደለም። እኛ በዚህ እድሜያችን ወንዶች ሳክስነን አይደል? አይደል? እንዲህ አድርጌ በዚህ ወጥቼ ያቺን ሸጬ መጥፎ አይደለም። ሴት ግን practically ነው የምታይ። Practically ተስፋ አለው ወይ? Practically ነገ ስወልድለት፣ ምክንያቱም long term plan ነው የሚያስቡት። ተረድተኸኛል? ምክንያቱም እነሱ invest ከሚያደርጉት አንጻር okay መሆን ይፈልጋሉ፣ safe መሆን ይፈልጋሉ። ለዛ ነው by the way judgment ኡ ላይ ከመራቃችን በፊት አንተም እኮ አባት ብትሆን ለልጅህ የምትመኘው ሰው አለ የለም? ሴት ልጅ ብትኖር የለም? ለእህት የምትመኘው ሰው የለም? Of course አንዳንዴ እንትን መሆን የለብንም፣ ወንዶች ስለሆኑ የሆነ aggressive መሆን የለብንም።
ልክ ያልሆኑትን ሴቶች በደንብ እንወቅሳለን። እሱ አይደለም point ኤ፣ ልክ የሆኑትን ሴቶች ነው። እንደዚህ አይነት ነገር ማየታቸው አንዳንዴ ክፉ ስለሆኑ ሳይሆን natural instinct ኣቸው ነው። አፈጣጠራችን ላይ ይሄ by the way study ነው። አሁን ደግሜ የምነግራችሁ naturally ይህንን የማየት tendency ያላቸው ያዋጣኛል ወይ፣ ምክንያቱም dependent እንደሚሆኑ ስለሚያውቁት አንተ ላይ ሙሉ ለሙሉ ነገ ሲወልዱ ምን ሲሉ አንተን እጅ ጠባቂ እንደሆነ ስለሚያውቁት ማለት ነው። These days ይሰራሉ። እሱ ጋር ደግሞ ስንመጣ ምን እንደሚያስፈልግ እናወራለን። ቀጣይ ደግሞ እንዳልኩት practically የሚታይ የሚያዝ ተስፋ አይደለም resource የማግኘት chance or resource መኖር አቅም ደፋር courageous መሆንን እሷ invest ከምታደርገው አንጻር constantly ታያለች። በነገራችን ላይ አይታ ለመቀየርም ብዙ ጥረት ታደርጋለች። የምትወድ ከሆነ ያንን መስመር እንድትይዝ young age ላይ አይደለም ስራ ከሆነ ስራ ስራ ትልሃለች፣ የሆነ ነገር አርግ ትላለች። ቤት ባይ ሴቶች push ያደርጋሉ። ጤነኛ ሴቶች፣ ትክክለኛ ሴቶች በጣም ነው push የሚያደርጉ እንድትሰራ፣ እንድትለፋ፣ እንድትሞክር ምናምን። ምክንያቱም ይገባቸዋል nature ኣቸው። Especially የሆነ እድሜ 23 24 እያሉ ሲመጡ የሚገፉ እንደዚህ አይነት ስራ በቃ ለምን instinct ኣቸው ይገፋቸዋል nature ኣቸው። ለምን ነገ ወደ ቁም ነገር መሄዳችን ስለማይቀር ያን አይነት ሰው ካልሆንክ መቀጠል እንደማትችል ታውቀዋለች። ምክንያቱም subconsciously hardwired ናቸዋ። ገብቷል። ምክንያቱም ያ environment stable ካልመሰላቸው፣ የሚያዋጣ ካልመሰላቸው፣ ዘላቂ ካልመሰላቸው subconsciously ምን ይፈልጋሉ? ሌላ የሚያዋጣቸውን ሰው ማየት ይፈልጋሉ። ተረተኛ ሌላ የሚያስኬድ ሰው፣ ሌላ better safe የሚሆኑበትን environment ማየት ይፈልጋሉ። You see that problem? So that እየወደደች she'll go የተሻለ ቦታ። ለዛ ነው social media ላይ እናያለን አይደለም? የሆነ ሰውዬ ጋር ታያታለህ፣ የምታገባው ሌላ ሰው ነው። Young age ላይ አብዛኞቻችን አይተነዋል አይደለም? የሆነ ሰው ትሆናለህ፣ የሆነ ማታውቀው መላጣ ዲያስፖራ ይመጣና የምሬን ነው ምልህ፣ I'm sorry፣ ከገንዘብ ግን ብቻ አይደለም። ምክንያቱም evolutionarily safe የመሆን mate ሲመርጡ ሴቶች ወይም የትዳር አጋር ወይ ፍቅረኛ ሲመርጡ evolutionarily የሚያዩት ከመልክ ከምናምን በላይ maturity wise ወይም ከጨዋታ ከምናምን በላይ stability provide ማድረግ፣ protect መሆን፣ safe የሆነ stable environment መፍጠር ይችላል ወይ ያ ሰው አለው ወይ አቅሙ ነው። Even ለጊዜያዊ እንኳን ገንዘብ ቢኖርህ የዘላቂ ነው ወይ ያሳስባቸዋል። ተረዳኝ አይደለም? ረጅም ዓመት ማቆየት የሚችል ሰው ነው፣ stable ሰው ነው ወይ? So ምናልባት በዚህ ይሆናል ጥላ ሄደችው። ስለዚህ ቀድማ ታስበዋለች፣ ትሞክርሃለች፣ እንድትሰራ ታይሃለች፣ ታይሃለች። አንተ እሷንም አገኘው ብለህ ራስም ህይወት ላይ ምናምን ብለህ እንመቻቻለን። ለወንዶች የሆነ ሰዓት እሷንም ካለችን ቀስ ብሎ ይደርሳል ሌላው የማለት ነገር አለ። እነሱ እንደዛ አስቡ። እውነት ለመናገር እየሞከርክ እየሰራህ እየለፋህ ተስፋ እያለህ እየሞከረ ጀስ ሆነ ከተወች እንግዲህ የእሷ ጉዳይ ነው። You see ግን naturally ይሄ ነገራቸው ይገፋቸዋል። ምናልባት ከዛ ስትለይህ በቃ ዱብዳ እኔ እንትና ጋ ሆኛለሁ ወይ በቃ አልፈልግም ወይ ምናምን ብላ ስትልህ ለአንተ ትደነብራለህ፣ ትደነግጣለህ፣ ዓለም ይደፋብሃል። ለምን የዛኔ ነው የምትጀምረው ማወቅ። አንተ ዓለም ሰላም ነው የሚመስልህ። እሷ ወስናለች already ልቧ ሌላ ሰው ማየት ጀምሯል። የሚያዋጣትን አይነት ሰው የተሻለ stable environment ውስጥ መሆን ትፈልጋለች። ገባ? Long term የሆነ stability ያሳስባቸዋል ሴቶች ከኛ በላይ። እኛ instant የሆነ ነገር ነው የሚያሳስበን፣ ፈታ ማለቱ ምናምን በቃ ደስተኛ ከሆንም በዛ moment ችግር የለም የነገውን fight እናደርጋለን ብለን ነው የምናምነው። እነሱ ደግሞ long term መሆን ያ ደስታ እንደሚዘልቅ የሚያሳስባቸው ገባ? ደስታው ራሱ ዘላቂ ነው ወይ? ለዛ ነው ቤት family ምናምን የሚወዱት ከኛ የተሻለ የሆነ ዘላቂ የሆነ ደስታ ማስቀጠል ስለሚፈልጉ። Anyways ይሄ ሴቶችን በጣም ጥሩ ወንዶች መጥፎ እያረኩ አይደለም፣ እሺ እያወራን ስለሆነ የወንዶቹንም ገልብጠን ደግሞ ሌላ episode ላይ እናወራለን። So ብዙ ጥያቄ ግን ከወንዶች የሚደርሰኝ ስለሆነ ነው እንደዚህ አይነት ጥያቄ። So ለአንተም ግን ያው ምናልባት መሄዷ turning point የሆነህና ስኬታማ ትሆናለህ። ብዙ ወንዶች እንደዚህ አይደለም፣ ጥላኝ ሄደች እንደዚህ እንደዚህ ብላ ጥላኝ ሄደች፣ ከዛ እሱ ስኬታማ ሆኖ ታሪኩን ያወራል። ግን አልጎዳችም። እውነት ያቺ ሴት ጎዳች ነው የሚባለው? መስመር ሰጠች፣ እንደውም በቃ ምክንያት ሰጠች ለመጠንከር። Anyways ሁለተኛው ደግሞ emotional fulfillment ነው። በ emotion fulfill አለመሆን። አሁን ብዙ ጊዜ ይሄ ደግሞ የሚፈጠረው በገንዘብ satisfied ትሆንና resourceful ትሆናለህ። ከዛ ደግሞ ስራ ስራ ስራዬን ማለት ትጀምራለህ። የዚህ ዘመን ደግሞ ፈተና እሱ ነው አንደኛው። Resource ኖሮም ሴት ልጅ ስትሄድ ታያለህ አይደለም? የዛኔ ደግሞ ምን ትፈልጋለች? Emotional bonding። ሁለተኛ ላለም ሴት ልጅ ቦንድ የምታደርገው ፍቅሯ በ oxytocin ወይም ደግሞ emotional በሆነ intimacy፣ physical contact፣ አብሮ time ማሳለፍ፣ በእንደዚህ አይነት ነገሮች emotionally build ከአንተ ጋር እየተሳሰረች ትመጣለች። ለዛ ነው by the way purity በጣም important የሚሆነው ለሴት ልጅ። Purity ማለት ያው ድንግልና የሚባለው ነገር ሴት ልጅ ንጹህ መሆኗ ከሌላ ወንድ ጋር ብሎ ሰው የሚያስበውም ከዛ angle ነው። በቃ pure ስትሆን ከአንተ ጋር ብቻ ቦንድ የማድረግ chance ኧ ሰፊ ነው ተብሎ ስለሚታሰብ አንተን ብቻ የመፈለጓ ተረተኛል። So ያን emotional bond ትፈልገዋለች፣ ትፈልገዋለች፣ ትጠይቃለች፣ የለህም፣ ትሞክራለች፣ የለህም። ስራ ስራህን ነው አንተ ቤቱ full ስለሆነ G+4 ስለሰራ አለም አማን ነው ሀገር አማን ነው ብለሃል አረ ቤቱ of course አንበሳ ከሆነ አድናቂ ነኝ ስለሰራ፣ ግን ይሄም ደግሞ ሲያበላሽ ስላየው ዝም ልል አልችልም። ብዙ ሰዎች ደግሞ ሁሉ ነገር ኖሯቸው ሞልቷቸው ደስተኛ መሆን አቅቷቸው ቤታቸውን ጥለው ሴቶች ሲወጡ እያዩ ነው። By the way divorce ብዙ ጊዜ እንግዲህ እኔ በሰማሁት በውጭ ሀገር statistics yes፣ በኢትዮጵያም ብዙ ጊዜ ከሰማሁት divorce initiate የሚደረገው በሴት ነው። በአብዛኛው ሴቶች ናቸው እንፋታ ብለው ትተው የሚወጡት relationship ኣቸውንም ትዳራቸውን በአብዛኛው። በእርግጥ ለምን ብለህ ስጠይቅ ምን ይለሃል? Comment ላይም ሊባል ስለሚችል ነው። ወንዱማ እንደፈለገ ነው የሚኖረው፣ እንዴት ብሎ እንሂድ ይላል ይለዋል አይደል? Of course እየተዝናና እየጨፈረ cheat እያደረገ ነው የሚኖረው፣ እኛን የተቃጠል ነው ይለዋል። Of course አሁን እዛ ውስጥ አልገባም፣ የምትሉትም ስለሚገባኝ ነው። Anyways ግን ይባላል። So ያን ቦንድ ትፈልገዋለች፣ ታመቻቻለች፣ ራት ልትጋብዝ ትሞክራለች። ይህ practical experience ኦች ነው የምነግራችሁ ከማውቃቸው። ራት ልትጋብዝ ትሞክራለች አይደል? የሆነ ነገር ምናምን romantic አርጋ careless ትሆናለህ፣ ይደክመሃል ወይ እረዳሃለሁ። አንተንም ግን እዚህ ጋር ግን ምን እየፈጠረ ነው? ቦንዱ እየላላ ነው። ምክንያቱም emotionally ም stability ን ትፈልጋለች ሴት ልጅ፣ emotional የሆነ stability አለልኝ፣ ይወደኛል፣ እኔ ብቻ ነኝ special እሱ attention ኑን ገብቷል አይደለም? ምክንያቱም ያን attention መፈለጓ ነው እሷን ራሱ በራሷ ደስተኛ እንድትሆን የሚያደርጋት። ያን attention ማግኘቷ ራሷን እንድትወደው ያደርጋታል። ከአንተ የምታገኘው attention ገባህ አይደለም? የኔ ቆንጆ የኔ ፍቅር መባሉ፣ gift መምጣቱ አይደለም? Even sexually እንግዲህ በትዳር ውስጥ ሌላ አይነት ሀሳብ ፕሮጀክት እንዳላረግ ግን በትዳሩ sexually ራሱ መጓጓት ከእሷ ጋር ለመሆን የሚሰጣት ነገር አለ ስለ ራሷ አመለካከት፣ ገባህ አይደለም? ያን ቦንድ እየቀነሰ እየቀነሰ ይመጣል። ለምን? ውጭ ነህ አንተ፣ ምናልባት እንግዲህ ስራ በዝቶብህ ሊሆን ይችላል፣ ብዙ ነገር ምናምን ምናምን ምናምን። ጀለስ ግን እየተለማመደች ነው። ሴቶች by the way evolutionally ወደኋላ አሁን ዛሬ evolution የማወራበት ምክንያት ከድሮዎቹም የመጣ character ስለሚሆን ነው። ወንዶችም ሴቶችም ላይ ያለ። So ሴቶች adaptability ላይ በጣም ነው የሚሻሉት ከኛ። Adaptability ምን ማለት ነው? አንድን አዲስ environment ን በአጭር ጊዜ ውስጥ የመልመድ chance ኣቸው ከወንድ ጋር አይመጣጠንም። ሴት በአንዴ ነው የሆነ አዲስ ሰፈር እንኳን ስትገባ ተግባብታ አይታላ ሴቶቹን። ወንዱስ 6 ወር ኖረ ማንም አያውቅም። Still እዛ ሰፈር እየሄድክ ነው የምትዝናናው የወጣህበት ሰፈር። ይኸው እኛ ወደ አዲስ አበባ move አረግን። አሁን እኔ በቃ ጭንቅላቴ የታገለኝ ነው ይሲ ይታገልሃል። እነሱ እንደኛ አይደለም። አዲሱን environment ቶሎ adapt አድርገው ሞቅ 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 ማድረግ ይችላሉ። ህይወትም ላይ እንደዛ ናቸው። ስታለማምዳት ያን distance ኡን practice ማድረግ ትጀምራለች ከአንተ ውጭ፣ ገብቷል። ቦንዱም እየላላ ነው፣ ያለማመድካት ነው ከአንተ ውጭ መኖሩን፣ ገባህ አይደለም? ከዛ ደግሞ የሆነ አፈጨላጤ or የሆነ ሰውዬ ይገባልሃል በዛ ጋ ያንን emotional support ቢሰጥ አይደለም፣ treat የሚያደርጋት የሆነ ነገር የሚሰጣት ልቧ ወዴት ሄደ? Of course ስለምትፈልገው ማለት ነው። ያንን በፋይናንስ ደግሞ ሲሳካ ብዙ ጊዜ ወይም ደግሞ ይሄ provide protect ምናምን ማድረጉን አሪፍ ሲሆን ያኛው ደግሞ ይሆናል። ለምን ሲባል emotional protection ም ስለሚፈልጉ ከራሷ ስሜት ከራሷ ሀሳብ ራሱ protect ካላረካት ሴት ልጅ አንዳንዴ wrong decision የመወሰን ነገር አለ። በዚህ ጉዳይ ብዙ ጊዜ የማየው wrong decision የመወሰን ነገርም አለ። በቃ ይሄ የሚያዳምጣት፣ የሚሰማት፣ attention የሚሰጣት፣ የሚያደንቃት ሰው በደንብ ነው manipulate የሚያረጋት በአብዛኛው ያየሁት። ያንን ትፈልገዋለች። በቃ lean የምታደርግበት emotional ሌላው ህይወቷ ሲሳካ survival የሆነ of course ያኛው ላይሆን ይችላል። Survive ካረክ በኋላ ደግሞ ቀጣዩ ጥያቄ ይሄ ነው። So ሁለተኛውም ይህንን ነገር ሲፈጠር ከጊዜ ወደ ጊዜ እየተላመደች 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 ጨርሳለች ከአንተ ጋር ያላትን ስሜት ሞክራ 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 ቅድም ባልኩ መንገድ አንገቷ ደርሳል። ከዛ አንተ ስትነቃ መሄዷ ሲገባ ወይ የሆነ ስልኳ የሆነ ሰውዬ ሲደውል ሳይ ትደነግጣለህ አይደል? ከሌላ ሰው ጋር የሆነ ነገር ጀመረች ብለህ ትደነብራለህ፣ ትደነግጣለህ፣ አገር እያስትላለ ምን ቢባል ቢሰራ እሺ አትልም በብዛት። ለምን? Already የለም፣ በቃ ሞቷል፣ ስሜቷ ጠፍቷል። በቃ off on ማድረግ አይቻልም ድጋሜ፣ ገብቶሃል አይደለም? የሚቻል ራሱ ከሆነ በጣም ብዙ ጥረት፣ ብዙ እርዳታ፣ ብዙ help፣ ብዙ consultation ይፈልጋል። ስለዚህ ይህች እንደዚህ አይነት issue ም ካለ constantly ማየት ያስፈልጋል። ሌላው ደግሞ effort ነው። ይህንን ስናገር ሴቶች ሊደብራቸው እንደሚችል አውቃለሁ። Effort ነው። ሴት ልጅ ያወጣችውን effort፣ ያ የምታወጣውን effort ማለት ጥረት ማለት ነው። እዛ relationship ላይ invest የምታደርገውን emotionally፣ mentally ምናምን ምናምን invest የምታደርጋቸውን ነገሮች reciprocate ከአንተ ካላገኘች አይኗ ወደ ሌላ ማየት ይጀምራል። ተረተኛ ላለም በቃ እንትን invest ባረገችው ልክ return ትፈልጋለች relationship ውስጥ። አይታ አይታ ብቻዋን ከሆነች ይሄ stable environment አይደለም ብሎ፣ ከ stability አንጻር ብልጥ ናቸው እነሱ። Stable የሆነ environment አይደለም ለእኔ የማለት ነገር አለ። እንደ ወንዶች አሉ። ለዛ ነው by the way ሴት ልጅ ስትወድ ወይ ስትጀነጅን ከባድ የሚሆነው ካየህ እንደ ቀልድ። ለምን? ዛሬ አግኝታ ዛሬ አንተ ውስጥ ያለው ስሜት እሷ ውስጥ ያለው ስሜት አንተ reflect እንድታደርግላት ትፈልጋለች። በቃ አንተ እሷ ከወደደች አንተም እንደሷ ካልወደድካት በቃ እንትን ነው፣ ጥረቱን ምናምን ራሱ አይወዱትም። በቃ always ከአንተ effort ማድረግ ይፈልጋሉ naturally። ምክንያቱም ተፈላጊ ተወዳጅ ምን ተብለው እነሱ የሚታሰቡት ያ nature ኣቸው ስለሚገፋፋቸው ከአንተ feedback ይፈልጋሉ ለመውደድ ለመቅረብ ምናምን ምናምን፣ ገብቷል። አንተ interest ከሌለ የመሄድ chance አላቸው ሰፊ ከወንድ አንጻር ማለት። ወንድ ልጅ push ያደርጋል ፈላጊ ስለሆነ በ nature ኡ መታገል አቅም አለው። እንደዚህ ነገር ሲፈልግ even ከዛ positive reaction ባያገኝ ራሱ፣ positive ጥረት ራሱ ባያገኝ ረጅም ጊዜ ይታገላል ወንድ ልጅ ካየ። እንግዲህ አሁን በዚህ ትንሽ ስትነኩ እንግዲህ የምትናደዱ ሰዎች አላችሁ። So anyways, effort ም አሪፍ ካልሆነ እዛ relationship ውስጥ effort እያደረገች ያለችው ነገር financially፣ mentally፣ emotionally፣ time wise ምናምን ምናምን እያደረገች እያደረገች return ከሌለው የሰለቻት ሰለቻት አሁንም። So ምናልባት ሳታስበው የተወች የመሰለ constantly ይሄን ነገር ሞክራ ሞክራ ሊሆን ይችላል። መጨረሻው hyper awareness አላቸው። Hyper awareness ማለት ምን ማለት መሰለ? Extremely ያስተውላሉ ባህሪና pattern። እያንዳንዷ ድርጊት ትላንት ካረካት ላይ እንደተለየ የሆነ ነገር ገብቶ ነው ማለት ነው ይለዋል። በጣም dot connect ማድረግ ይችላሉ። በጣም emotionally invested ስለሆኑ። ስለዚህ ተረተኝን ትረዳለች። Even wrong side እንኳን ስትይዝ፣ wrong መስመሩ ስትገባ ምትወድ ሴት በጣም ነው የምታይ። ከዚህ በፊት የምችን ነገር ተናግሬ ብዙ ሰው ተቀይሞኛል። ሴት ልጅ ደካማ ጎንን ማየት ትችላለች። የምትወድ ሴት ስል ሴት የምታውቀው ነገር የለም ምናምን። እኔ በደንብ እንደ ሴት ልጅ እኔ አሁንም ልንገራችሁ፣ የምትወድህ የምታውቅ የቅርብ ሴት እንደሷ ያንተን ደካማ ጎን የሚያውቅ የለም። ራስን ማሻሻል ከፈለክ አንዳንዴ judgment ቷን ብሰማው ጥሩ ነው። ተረድተኸኛል? ለምን pattern ን ያህሉ እያንዳንዱን ትላንት፣ ዛሬ፣ ተነገ ወዲያ አዲስ ነገር ጀምረሃል ይለዋል ወላ አይደለ? የሆነ ነገር ካረክ አንተ እኮ በጣም ይታወቅብኛል ብለህ ሁላ አላሰብክም። የሆነ የሚነግራቸው intuition ኣቸውም ይነግራቸዋል። በዛ ላይ እያንዳንዷን dot ያስተውላሉ። ምን ከትላንት ምን ለውጥ እንደነበረ፣ ፊት ሲጠቋቁር፣ ከንፈር ሲጠቁር፣ የሆነ ነገር ስትል፣ ራስን ስትጥል ምናምን data ዋን እያንዳንዱን ነው የሚያስታውስ። ብዙ ወንዶች የሚስት ጸጉር ቀለም ሁሉ ተቀይሮ አታስተውልም አይደል? አይደል? እንዲህ ነበር እንዴ ትላለህ ሁላ ማለት ነው። የሆነ ሰምቻለሁ brown እንደሆነ ብቻ የሆነ የሆነ ቦታ የሰማሁት፣ I don't remember exactly የት እንደሆነ፣ ግን በዛ ምክንያት pattern በማየቷ ምክንያት አይታ አይታ ቀድማ የመሸሽ ነገርም አለ። ቀድማ የመወሰን ማለት ስታይ pattern አካሄድ ምንድን ነው አያያዙን አይተ ምኑን ምንድነው ይባለው ጭብጦን ቀማው ነው አይሄድም እንዲህ አባባል። Anyways የአባባል ልምድ አለኝ መሰለኝ። So ቀድማ ስለምታስተውል ባህሪን ወዴት መንገድ እየሄድክ እንደሆነ የሚያዋጣትን ትወስናለች ማለት ነው። ገባ? አንዳንዴ ወንዶች ምን አይነት ችግር አለብን መሰለህ? በሆነ ህይወት ካልተማርን፣ በሆነ ውድቀት ካልተማርን በስተቀር አይገባንም ብዙ ነገሮች። ቀለል አድርገን ነው ህይወትን መኖር የምንፈልገው። የሆነ ህይወት ላይ በየትኛውም angle የሆነ ነገር እንዲመታን እንፈልጋለን ለመለወጥ አይደለም? ወይ ድህነት ሊሆን ይችላል፣ ወይ ችግር አይደለ? ወይ መራብ፣ የሆነ ማጣት፣ የሆነ motivation እንፈልጋለን፣ ወይ ልጅ የሆነ ለመታገል ገብቷል አይደለም? ግን ብዙ ጊዜ ከሴት ጋር በተገናኘ ከረፈደ በኋላ ነው ያ motivation የምናገኘው። እንደ ቆረጠች ሲገባ ነው የምንደነግጠው። ለዛም መመለስ ይከብደናል። So ምናልባት pattern ህ፣ ባህሪ፣ እየሄድክበት ያለው መንገድ wrong ም ከሆነ እያወቀች እያላወቀችብህ ሊመስል ይችላል። Probably ግን እያወቀች ነው፣ እያስተዋለች ነው፣ በውስጧም እየተዘጋጀች ነው ቀድማህ ማለት ነው። So እነዚህ ነገሮች እንግዲህ ምናልባት ከጭንቅላቴ የመጡብኝ ናቸው ማለት እንደነገርኳችሁ ሳስበው። So hopefully ምክንያቶቹ እነዚህ ሊሆኑ ይችላሉ እንደ መነሻ ማለት ነው። እንደ መነሻ ብዙ ሊኖሩ ይችላል፣ ግን የተደጋገሙትን ትቼ የምናስተውላቸውን ከሳይንስም ከ evolution ም አንጻር እንድታዩት በሚል ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Thank you.